ሰላም ጤና ይስጥልኝ። እንደምን አላችሁ? ውድ የዩቲዩብ ተከታታዮቼ እህቶቼ፣ ወንድሞቼ subscribe ስለምታደርጉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ይዤላችሁ የመጣሁት መዝሙረ ዳዊትን በጣም ነው የምወደው የመዝሙረ ዳዊትን ጸሎት እና ልጸልይላችሁ ላነብላችሁ ነው እና እናንተ በ comment አስተያየታችሁን እንድትሰጡኝ በአክብሮት ጠይቃችኋለሁ። ወዳችኋለሁ፣ አከብራችኋለሁ። እናንተም subscribe እያደረጋችሁ comment፣ like፣ share በማድረግ viral እንዲወጣ ቪዲዮ እንድታደርጉልኝ በአክብሮት ጠይቃችኋለሁ። በተረፈ ስለምታበረታቱኝ እግዚአብሔር ያክብርልኝ። አሁን ወደ ጸሎቱ እንሄዳለን ማለት ነው። መዝሙረ ዳዊትን እኔ በጣም ነው የምወደው፣ በጣም በጣም። መዝሙረ ዳዊት ከቁጥር 13 እስከ 15 ያለው ጋር ነው ያለሁት። እኔ እየደጋገምኩ ነው የማነበው ደስ ስለሚለኝ ወደፊት ሄድና በእርግጥ አልጨረስኩትም፣ ግን ወደፊት ሄድና የሆነ መሀል ላይ ሄድና እንደገና ከመጀመሪያው መጥቼ እጀምራለሁ ማለት ነው። በጣም ነው የምወደው እግዚአብሔርን የቅዱስ ዳዊትን መዝሙር በጣም ነው የምወደው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንደ ልቤ አይደል ያለው። አዎ። እና መዝሙሩ ደግሞ ለእኛ ምን ልበላችሁ ሕይወት ነው በቃ እግዚአብሔርን። እና እናንተም በርቱልኝ፣ ጸልዩ፣ አንብቡ እላችኋለሁ። በጣም አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 13። ሰነፍ በልቡ እግዚአብሔር የለም ይላል። በስራቸው ረከሱ ጎሰቆሉም። በጎ ነገርን የሚሰራት የለም፣ አንድም እንኳ የለም። የሚያስተውል እግዚአብሔርንም የሚፈራ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገርን የሚሰራት የለም፣ አንድም እንኳ የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸው ሸነገሉ። ከንፈሮቻቸው በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያ ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፍራችሁ፣ እግዚአብሔር ግን ተስፋቸው ነው። የድሆችን ምክር አሳፈራችሁ፣ እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒት ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 11። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል ባልንጀራው ላይ ክፋትን የማያደርግ ዘመዶችንም የማይሳደብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው ምሎ የማይከዳ ገንዘቡን ባራጣ የማያበድር በንጹሑ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15።
አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልሁት፣ አንተ ጌታዬ ነህ፣ በጎነቴን አትሻምና። ፈቃድህ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተስፋ ጠኑ። በደም ማኅበራቸው አልተባበርም፣ ስማቸውንም ባፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው። ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝ እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶች ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል። ነፍሴን በሲኦል አትተዋትምና ጻድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ የፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ። እግዚአብሔር አምላክ ስለ ሁሉም ነገር የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በያለንበት ይጠብቀን። ይችን ቃል እንዳነብ ለፈቀደልኝ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ክብር ለእናትና ልጅ ይሁን። ክብር ለቅዱሳን ሁሉ ይሁን እንደየክብራቸው። ክብር ለመላእክታት ይሁን። እግዚአብሔር አምላክ ሰማይና ምድርን የፈጠረ ንጉሥ ሀገራችን ሰላም ያርግልን። እንዲሁም ያለሁባትን ሊባኖስንም እግዚአብሔር አምላክ ይባርክልኝ። እንዲሁም ሞላው ዓለም ሰላም ለዓለም ሕዝብ ሁሉ፣ ሰላም ለሰው ልጆች ሁሉ፣ በረሃብ ለሚረግፉት፣ በየበረሃው እየሄዱ በባህሩ ለሚያልቁ እግዚአብሔር አምላክ ይድረስላቸው። የነ ቅዱስ ዳዊት አምላክ ይድረስላቸው። ለታመሙ ፈውስን ይላክላቸው፣ ለታሰሩ ምሕረትን ያወርድላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅን አምላክ ነውና ሰላሙን ሁሉ ያውርድልን። ሰላም ለዓለም ሕዝብ ሁሉ ይሁን። ሰላም ለሰው ልጆች ሁሉ ይሁን። አመሰግናለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ሰላም ሁኑልኝ። በያላችሁበት እመቤቴ ቅድስት ድንግል ማርያም አትለያችሁ። ወላዲተ አምላክ መልአኩ ቅዱስ ገብርኤል አይለያችሁ። ቤተሰብ ሰላም ሁኑልኝ። እግዚአብሔር አምላክ ከሁላችንም ጋር ይሁን። ሰላም ያገናኛል።